በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን የአቡነ ገብረ መንፈስ ቅዱስ የሕይወት ታሪክ እንዲህ አነብላችኋለሁ። አባታችን አቡነ ገብረ መንፈስ ቅዱስ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ለሕዝቦቿ መጽናናትንና ብርታትን ያድለን። አሚን።
አባታችን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ሲኖር ከሰው ወገን ያየው የለም። በስውር በግልጥም ያለው ያየ በውስጥ በአፍ ያለውን ሐሳብ ያውቃል። ኑሮ እንደ መላእክት ነበር። መላእክትም እንደማይታዩ አይታይም። በየዓመቱ 3 ጊዜ ወደ ኢየሩሳሌም ይሄድ ነበር። ጌታችን ወደ ተወለደባት፣ ወደ ተጠመቀባት፣ ወደ ተሰቀለባት፣ ወደ ተቀበረባት በዚያ ስጋውን ደሙን ይቀበል ዘንድ ከዚያም ከጌታችን መቃብር ከጎልጎታ ደርሶ ይሰግዳል። በዚያም ለረዥም ጊዜ ቆሞ ይጸልያል። ስለ ኢትዮጵያ ሰዎችም ይማልዳል። ኪዳንን ይሰጠው ዘንድ ወደ ፈጣሪው ይለምንና ምልጃው ከእግዚአብሔር ደርሷልና። ያን ጊዜ ሰማያት ይከፈታሉ፣ የእሳት መጋረጃ ይገለጣል፣ ሶስት አካላት ይታያሉ። የምሕረት አስራት የሚሆን 100 እልፍ ይሰጧል። ሁል ጊዜ ለምሕረት ይቆማልና። አባታችን አቡነ ገብረ መንፈስ ቅዱስ በየዓመቱ 3 ጊዜ ይሄዳል። አንደኛ ጌታችን ክርስቶስ በተወለደባት ቀን፣ ሁለተኛ መድኃኒታችን በተጠመቀባት፣ ሶስተኛ ጌታ ወደ ተቀበረባት ይኸውም ቀራንዮ ነው። ይሰግድ ዘንድ በተሰቀለበት፣ በተቸነከረበት፣ በተቀበረበት በጎልጎታም ከዚያ ይሰነብታል። የትንሣኤውን ብርሃን ተስፋ አድርጓልና የኢየሩሳሌምን ሥራ ይረዳ ዘንድ ከመላእክት ጋርም በዓል ያደርግ ዘንድ ክርስቶስ በዚያ ተወልዷልና። በዚያም ከአዳምና ከሔዋን ጋር ደስ ይሰኛል፣ በዓልንም ያደርጋል። ለልጆቻችሁ መድኃኒታቸው የሚሆንና በቤተልሔም ልጃቸው ወልዷለች። ከዚያም አብርሃም ይስሐቅና ያዕቆብን አገኛቸው። ነቢያት ሁሉ ሐዋርያት የአምላክ ሕግ ወንጌልን ይዘው አገኛቸው። ጻድቃንና ሰማዕታትንም ብርሃን ለብሰው በዚያ አገኛቸው። በዚያ ደናግል መነኩሳት የደህንነት ራስ ተቀናይተው አገኛቸው። በዛ ደስታን የተመላች እመቤታችን ቅድስት ድንግል ማርያም ሕፃኗን ታቅፋ ጡት ስታጠባ አገኛት። ከዚያም ከእመቤታችን ስጋን የነሳው እውነተኛውን በግ ሲሰውት ካህናት ዲያቆናትን አገኛቸው። ከአቅርነት ምስዋዕት ደም ሲፈስ በዚያም ለእግዚአብሔር ምስጋና ይሁን እያሉ ሲያመሰግኑ ምዕመናንን አገኛቸው። በዚያም ሱራፌልና ኪሩቤል፣ ሚካኤልና ገብርኤል እንዲሁም ኡራኤልንና ሳቆኤልን ራሙኤልንና ፋኑኤልን ለሰው ምሕረትን ሲለምኑ ከነሰራዊታቸው አገኛቸው። በዚያም 99ኙ ነገደ መላእክት እግዚአብሔር ሲያመሰግኑት ሲያገለግሉት አገኛቸው። ሁሉም አንድ ሆነው በየወገናቸው የእግዚአብሔርን ልዕልና ሲናገሩ ሰማ። ለሰው ምሕረትን ሲለምኑ የአባታችን አቡነ ገብረ መንፈስ ቅዱስ ከእነሱ ጋር በዓል ያደርግ ነበረ። ይህም የይሁዳ ዕጣ በምትሆን በቤተልሔም ነው። ክርስቶስ ከተወለደበት ዘንድ ከእነሱ ጋር ከዚያ ይውላል። ከመሬታቸው ሰዎች አይደለም፣ ከሰማያውያን መላእክት ጋር ነው እንጂ። በኃጢአት የተጠቀለሉ ከሆኑ ካህናት ጋር አይደለም፣ ከነቢያት ከሐዋርያት ጋር ነው እንጂ። እመቤታችንን ሕፃኗን ታቅፋ ስትደሰት ያያል። ነቢያትና ሐዋርያትም በክብር ምስጋና ከእሱ ጋር ሲደሰቱ ያያቸዋል። ዳግመኛም አቡነ ገብረ መንፈስ ቅዱስ ወገናችን ይሉታል ይወዱታልና በኢየሩሳሌም ይሰነብታል። የሰማያዊ በር አርያ ናትና። ስለዚህም አባታችን ከመላእክት ጋር በዓል ያደርግ ዘንድ ወደ እርሷ ሄደ። ግን በስካር በንዝር ጌጽ አይደለም፣ ከጻድቃን ከሰማዕታት ጋር በፍጹም ደስታ ነው እንጂ። ያን ጊዜም ከሰባቱ ሊቃነ መላእክት አቤቱ ሕዝብህን ማር የባሮችህንም ቃል አትርሳ የሚል ቃል ሰማ። እሱም ከእነሱ ጋር ይጸልይ ነበር። ዳዊት እንደተናገረ አቤቱ ለአንተ በጽዮን ምስጋና ይገባል። አቤቱ ወደ አንተ የመጣውን የሥጋዊውን ጸሎት ሁሉ ተቀበል። ሰማያውያን በእውነት ምስጋና ያቀርባሉ። አባታችንም እንዲህ አለ፣ ከኃጥአን አስራት እንድትሰጠኝ እለምንሃለሁ። መላእክት ሕዝቡ ይቅር እንደሚሉ እሱም አቤቱ ኢትዮጵያውያን ሕዝብ ይቅር በላቸው ይላል። አስራት ይሆኑ ዘንድ በሰማያትም ደስታ ይሆን ዘንድ ስለ ጻድቃን የምለምንህ አይደለም፣ ስለ ኃጢአተኛ ነው እንጂ። ጌታችንም አቡነ ገብረ መንፈስ ቅዱስን አስራት አድርጌ ሰጥቼሃለሁና ተቀበል አለው። ወንጌል አባትና እናትን፣ ሚስትን፣ ልጅህን፣ ወንድምህን፣ እህትህን፣ ገንዘብህን፣ እርሻህን ስለ እኔና ስለ ወንጌል የተወ በዚህ ዓለም በሚመጣውም ዓለም 100 እልፍ ዋጋ ያገኛል እንዳለ፣ ለአንተ ለከበርክ አገልጋይ የኢትዮጵያ ሰዎች በሕይወት ሳለ አስራት አድርጌ ሰጥቼሃለሁ አለው። ይህንን ቃል ኪዳን ያገኘ አባታችን አቡነ ገብረ መንፈስ ቅዱስ በረሲያን ሰዎች ምክር አልሄደም፣ የኃጥአንን ጎዳና አልተከተለም፣ በከሃዲዎች ሸንጎም አልቆመም፣ ፈጽሞ ሸሸ እንጂ። እንደ አንበሳ እንደ ነብር ገዳማትን ዞረ፣ ከዋዘኞች ጋር አልሄደም፣ ከእነሱ ጋርም አንድ አልሆነም፣ በፍቅርም አልተሸነፈም። ሙሉ ቀንና ሌሊት ይተጋ ነበር እንጂ የዳዊትን መዝሙር ያነብ ነበር፣ ከመላእክት ጋርም ምስጋናን አስተባበረ። ስለዚህም ደስ አለው። በዚህ ዓለም መጥቶ እጥፍ ዋጋ ስላገኘ ፍሬውም ከደይን የወጡ አጣን ናቸው። ስለ እነሱ ደስ የሚለው እሱ ብቻ አይደለም፣ ጻድቃን ሰማዕታትም ከእሱ ጋር ስለ እነሱ ይደሰታሉ እንጂ። እነዚህ ነፍሳትም ከእነሱ ጋር በዓል ያደርጋሉ። አባታችን በቅዱሳት መካናት ስለ ኃጥአን የሚያደርገውን ምልጃ ፈጽሞ ወደደ። ወደ ኢየሩሳሌም ይገባል፣ ስጋውን ደሙን ይቀበላል። እንደሱ ከሆኑት በቀር ከሰው ወገን የሚያየው አልነበረም። ስጋው ደሙን ተቀብሎ በዚያ በደስታ ይውላል። እነሱ ብቻ አይደሉም፣ አስቀድመን የጠራናቸው ሁሉ እስኪመሽ ከዚያው ይውሉ ነበር። 12 ሰዓት ሆኖ ቀኑ በመሸ ጊዜ በአባታችን ጸሎት የተማሩት ነፍሳት መላእክት አውጥተው በክብር በምስጋና በብዙ እልልታና ወደ ደስታ ገነት ያገቧቸዋል። እርሱ አባ ገብረ መንፈስ ቅዱስም ከዚያ ተነስቶ በንፋስ ሰረገላ ሆኖ ወደ አገሩ ተመለሰ። እንደ ዓይን ጥቅሻም ወደ ኢትዮጵያ ደረሰ። ከዚያም ጥቂት ቀን እየጸለየና እየዘመረ ከልደት እስከ ጥምቀት ቆየ። እንዳስለመደው የጌታችን የኢየሱስ ክርስቶስ የጥምቀቱ በዓል በደረሰ ጊዜ ተነስቶ በንፋስ ሰረገላ ሆኖ የእግዚአብሔር በግ ወደ ተገለጠበት ወደ ዮርዳኖስ ይሄዳል። አብ የምወልደው ልጄ ይህ ነው ብሎ ወደ መሰከረበት መንፈስ ቅዱስ በነጭ እርግብ አምሳል ወደ ወረደበት በዚያም ምስጢረ ሥላሴ ወደ ታወቀበት ሦስት አካል አንድ ባህሪ ወደ ተገለጠበት አባታችን ቆሞ ረዥም ጸሎትን ጸለየ። ጌታዬ አምላኬ የኢትዮጵያን ሰዎች ይቅር በላቸው አለ። እነሱ ሳያዩ አምነውሃልና ልደትህን፣ ጥምቀትህን፣ ሞትህን፣ ትንሣኤህን ዳግመኛም ወደ ሰማይ ማረግህን ያምናሉና። ያመኑብህ በማየት አይደለም በመስማት ነው እንጂ። አቤቱ ቃልህ አይታበልም። ብፁዓን ሳያዩ የሚያምኑብኝ ናቸው ያልከው ዮሐንስም በወልድ የሚያምን የዘላለም ሕይወት አለው ብሎ በወንጌል እንደተናገረ የምለምንህ አንተን ስለዘነጉ ስላልተጠመቁ ሰዎች አይደለም፣ አምነው ተጠምቀው የስጋ ድካም ስላሸነፋቸው ሰዎች ነው እንጂ። ያን ጊዜም ሰማይ ተከፈተ፣ የእሳት የብርሃን መጋረጃ ተገለጠ። እንደ ልማዱ ጌታ ተገለጠለትና እንደ ቀድሞ አስራትን ሰጠው። መላእክትም በሰሙ ጊዜ እልልታ አደረጉ። የኃጥአንን ነፍሳት ይዘው መላእክት ወደ ዘላለም ሕይወት ወሰዷቸው። አባታችንም ደስ እያለው ወደ ኢየሩሳሌም ስጋውን ደሙን ሊቀበል ሄደ።
አስቀድመን እንደተናገርን እሱ ከሚመስሉት ከደጋጎች ሰዎች ጋር በዚያ ይውላል። ከዚህም በሰላም ተመለሰ። ደግሞ ስለ ቀሩት አጣን ሲጸልይ ሰነበተ። የፋሲካ በዓል በደረሰ ጊዜም እንደ ልማዱ ስጋውን ደሙን ሊቀበል ሄደ። ወደ ቀራንዮም ደርሶ በዚያ ለከበረ ለክርስቶስ መስቀል ሰገደ። ጌታዬ ፈጣሪ፣ በአንተ ያመኑ ደጋግ ሰዎች ናቸውና ሕዝብህ ኢትዮጵያን ይቅር በል ብሎ ጸለየ። በትንሣኤህም አመኑ። ድንቅ ስራን ስትሰራላቸው አይተው ካላመኑ ከስቃያልያን ወገን ያይደሉ ናቸው። ያላዩ ያዩ ዘንድ አንተ መጥተሃልና አሁንም ሕዝብህን ኢትዮጵያን ይቅር በል አለ። ለሚመጣው ዓለም ወራሽ አድርጋቸው። ለብዙዎችም ቤዛ ለመሆን ተሰቅለሃልና ባህራዊ ጦርም ተወግተሃልና ውሃ ደም ከጎን ፈሷልና አንተ ካህን ነህ፣ ሥጋህም ቁርባን ነው። አንተ የሕይወት ኅብስት ነህ፣ መስቀልህም መሠዊያ ነው። በቃል ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብለሃልና። አቤቱ እንደ ቸርነት አድርግ፣ እንደ መሐላህም ይቅር በላቸው። እንደ ቸርነትህም ብዛት በደላቸውን አርቅ። አባታችን ጸሎቱን በጨረሰ ጊዜ ሰማያት ተከፈቱ፣ የእሳት መጋረጃ ተገለጠ። አባታችንም ጌታችንን በኪሩቤል ላይ ተቀምጦ በግርማ መንግሥት አየው። አባቱን እናቱን እንዳየ ሕፃን ደስ አለው። ጌታችንም አቡነ ገብረ መንፈስ ቅዱስን ወዳጄ ለምን ላደርግልህ ትሻለህ አለው። አባታችንም እንዲህ አለ። ጌታዬ ፈጣሪ፣ እኔ ከአንተ ጋር ልናገር የማይገባኝ አይደለሁም። ነገር ግን አንተ በልቤ ያለውን ሁሉ ታውቃለህ። ለሕዝብህ ለኢትዮጵያ እንደ ቸርነትህ አድርግላቸው አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የኢትዮጵያውያንን ኃጢአታቸውን ይቅር ብያለው፣ ከሲኦልም አውጣቸው። ቁጥራቸው 60 እልፍ ነው። ከዚህ በኋላ ጌታችን እንዲህ አለው፣ የመረጥኩ ወዳጄ ከዚህ በፊት በኃጥአን ላይ ምሕረት አደረጉ። የእረፍትህንም ቀን በደረሰ ጊዜም ኪዳን እሰጥሃለሁ። መታሰቢያህን ያደረገውን ሁሉ እምርልሃለሁ። የምምርልህም ብቻውን አይደለም፣ እስከ 10 እስከ 15 ትውልድ ድረስ እምርልሃለሁ እንጂ። ለወዳጄ ለኪሮስ እንደሰጠሁት ላንተም 3 እጥፍ ኪዳን ይሁንልህ። ዳግመኛ ሰማያውያን መላእክት ሥጋህን እንዲገንዙ አደርጋለሁ። መላእክትም አስራት ሲሰጡ በሰሙ ጊዜ በመለከት ምስጋና ቀረቡ። ይህን ድንቅ ስራም ባዩ ጊዜ አደነቁ። ያን ጊዜም መላእክት ከሲኦል የወጡ ነፍሳትን ወስደው ወደ ዘላለም ሕይወት ቦታ አገቧቸው። ከሞት ወደ ሕይወትም መሸጋገሪያ በሆናቸው በከበረ በአቡነ ገብረ መንፈስ ቅዱስ ምልጃ ስለወጡ ነፍሳት እልልታ እያደረጉ ደዌ ሐዘንም ሕመምም ወደሌለበት ከእንግዲህ ወዲህ ሁለተኛ ወደማይሞትበት ወሰዳቸው። አዎን እኮ ብፁዕ አባታችን ከራሱ አብልጦ ባልንጀራውን ወደደ። ቆሞ ስለ ኃጢአት ይጸልያል። ለራሱ ምንም ሳያስብ ኖረ። ስለ ኃጥአን ነፍሳት ሁል ጊዜ በስግደት ብዛት ላቡን ሲያፈስ ኖረ። ከሲኦል ሜዳ የኃጥአንን ነፍሳት በረበረ። ለስጋው አስፈላጊ ስለሆነው የሚበላውን፣ የሚጠጣውን፣ የሚለብሰውን አይለምንም ነበር። የዚህን ዓለም ገንዘብ አይፈልግም ነበር። ፈጣሪውን መሰለው እንጂ ባልንጀራውን ይወዳል፣ ስለ ኃጥአንም ምሕረትን ይለምናልና። ስለዚህም ጌታችን ለአባታችን የድካሙን ዋጋ ሰጠው። በጸሎቱ አልጫ የነበሩትን አጣፍጧልና በጨለማ በሞት ጥላ ለነበሩትም ብርሃን አወጣላቸው፣ ሰላምንም ሰጣቸው። ከዚያም ስለ አባታችን ክብር በገዳም ምድረ ከብድ ከምድር እስከ ሰማይ የሚደርስ መሰላል ተተከለ። ያዕቆብ ከአባታችን ጋር እንደገና ትደሰት ዘንድ ና። የወርቅ መሰላል ማለት ምንድን ነው? የአባታችን የአቡነ ገብረ መንፈስ ቅዱስ የሰውነቱ ንጽሕና ነው እንጂ የሰውነቱ ንጽሕና መሰላል ሆነው። በዚህም መሰላል ላይ ጸሎቱ ወደ ሰማይ ይወጣል፣ ወደ እግዚአብሔር ዙፋንም ፊት ይደርሳል። ዳግመኛም በዚያው መሰላል ይመላለሳል፣ ያሰበውንም ይፈጽምለታል። ዳግመኛም በእሱ በኩል ያርጋል። ዘወትር ከእሱ ጋር የሚኖሩ መላእክት ያሳርጉ ነበር። በዚያ መሰላል የሰማይ መላእክት ይጋፋሉ፣ ይጨናነቃሉ። ወደ ላይ የሚወጣ አለ፣ ወደ ታች የሚወርድም አለ፣ የአባታችንን በጎ ምግባሩን ያዩ ዘንድ። ስለዚህም የሰማይ መላእክት ሊጎበኙት ይወርዳሉ። በዚያ መሰላል ላይም የሚወጡ መላእክትም የምግባሩን ፍሬ ይዘው ጽድቅን የጠራውን ንጹሕ ጣፋጭ ያማረውን የሰውን ልቦና የሚያስብ ዓይንን የሚበዘብዝ ነው። መዓዛው መልኩ ልዩ ልዩ ነውና በዓለም ከሰው ሁሉ እንደሱ ያላገኙ በመሆኑ ደስ ይላቸዋል። እሱ ግን እስከ አርያም ድረስ ይደርሳል። በየቀኑ 30፣ 60፣ 100 ቅንጣት አፍርቷልና ከዚያም እጥፍ የሚደረገው አለ። አዎን፣ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን ያየዋል፣ የሚሻውንም ዘወትር ያገኛል። ምንም የሚያጣው ነገር አልነበረም። ለጸሎቱም እጁን ዘርግቶ በቆመ ጊዜ አቡነ ዘበሰማያት ማለትን በሚጀምርበት ጊዜ የሰማይ በር ይከፈትለታል፣ መንበረ ጸባዖት ድረስ ያያል። እግዚአብሔርንም ባየው ጊዜ የሚፈልገውንም ይለምነዋል፣ ከእግዚአብሔር ጋርም የወደደውን ይናገራል። የአባታችን ፍላጎቱ ምንድነው? አጣንን ይቅርታን እንዲያገኙ ነው እንጂ በዓለም ያለውን ክብር ብዕል አይሻም። ብፁዕ አባታችን ጥበብን ምን ይመስላል? የዓለም ክፋቷ አውቀው የናካት በወርቅ መሰላልም ወጣ ገብ የሆነውን መንገዷን አለፍኩ፣ ሁለንተናዋን ጭጋግ ጨለማ ነውና። የወርቅ መሰላል ምንድን ነው? የአባታችን የሰውነቱ ንጽሕናው ነው እንጂ በጾም በጸሎት የዳዊትን መዝሙር በማንበብ በስግደት በእንባ በጸማ በትጋ ሌሊት ያነጸው 150ውን የዳዊት መዝሙርን ይዘምራል። 15ቱን መኃልየ ነቢያትን መኃልየ ዘሰለሞንን በየጊዜው ከሚደረጉት ከታወቁ ጸሎታት በቀን በቀን 7 ጊዜ በሌሊት 7 ጊዜ ውዳሴ ማርያምን 7 ጊዜ ያደርሳል። ይህን ሁሉ የሚጸልየው ቆሞ አይደለም፣ ያለ እረፍት እየሰገደ ነው እንጂ። ላቡ እንደ ደም ነጠብጣብ እስኪወርድ ድረስ የስግደቱ መጠንም የማይቆጠር ነው። እርሱ በምግባሩ ፍጹም ነውና። የእሱን ዜና ጽድቁን ዜና ትሩፋቱን መስማት ከወርቅ ከብር ይልቅ ይመረጣል፣ ከማር ከስኳርም ይልቅ ይጣፍጣል። በእውነት በጎ አገልጋይ ነው። መክሊትን ለማራባት ዘወትር ይሰራል። ወደ አርያም እስኪደርስ ወደ ሃይማኖት መሰላል ያወጣል። በእውነት የእግዚአብሔር ወዳጅ ነው። ብፁዓዊ አባታችን የዓለምን ሁሉ ቋንቋ ተምሯል። እንደ ሐዋርያት መንፈስ ቅዱስን የተሞሉ ነውና ከእነሱ ምንም የጎደለው የለም። ብፁዕ አባታችን ከነቢያት ጋር በዕብራይስጥ ቋንቋ ይናገራል። ዘመዳቸው ነውና መሪ መልአክ እንዳስተማራቸው እሱንም መሪ መልአክ አስተምሮታል። ሰው ሁሉ በወገን ቋንቋው ይናገራልና። የአባታችን ዘመዶቹ እነማን ናቸው? ነቢያት ናቸው እንጂ ሁሉም አንተ ዘመዳችን ነህ ይሉታል። ስለ ንጽሕናው እጅግ ይወዱታልና። በምግባር በሃይማኖት እንደሱ ብርቱ ስለሆነ ከነቢያት ጋር ይናገራል፣ ከነቢያት ጋር ይነጋገራል። ያልነው በግዙፍ አካል አይደለም፣ ከሞቱ ጊዜ ረዥም ነውና ከመንፈሶቻቸው ጋር ይነጋገራል እንጂ። ዳግመኛም ዳዊት ነቢይ ወደ አባታችን ሄደ፣ መሰንቆውንም በዕብራይስጥ ቋንቋ አሰማ እንዲህ እያለ ጻድቅ እንደ ዘንባባ ያፈራል፣ እንደ ደጋ ዝንባም ይበዛል። ሁሉም በእግዚአብሔር የተተከሉ ናቸው፣ በአምላካችን አደባባይም ይበቅላሉ። ያን ጊዜ በመልካም እርግና ይበዛሉ። አባታችንም የዳዊትን ምስጋና ሰምቶ ደስ ይለዋል፣ የእሱንም ቃል አዘውትሮ ያነባል። እንቅልፍ ድካም የለበትምና እንደ መላእክት ያለ እረፍት ቀንም ሌሊትም ይተጋል እንጂ ዘወትር አይለዋወጥም። እግዚአብሔር አቡነ ገብረ መንፈስ ቅዱስን ወደ ዓለም ላከው። በአገሩ ሁሉ ቋንቋ እንዲናገር አደረገው። የተመረጡ በየተራራው በየዋሻው በየፍርኩታው ወደሚኖሩ መነኮሳት ሄደ። እንዲጎበኛቸውም አዘዘ። እንደ ሰው ሳይሆን እንደ መላእክት ነበር እንጂ በደጃፍ የሚገባ አይደለም። በቤቱ ጎን ይገባል እንጂ በጣራም ይገባል። አመጣጡ እንደ ነፋስ አካሄዱም እንደ መላእክት ነው። ወደ ጨለማም በገባ ጊዜ እንደ ፋና ያበራል። ግን የሚያበራ እሱ አይደለም፣ በላዩ ላይ ያደረበት ጸጋ መንፈስ ቅዱስ ነው እንጂ። አባታችን እንደወደደ ይኖራል፣ ወደ ወደደውም ይሄዳል፣ እግዚአብሔር ማደሪያ ነውና። አባታችን ኑሮን መላእክት ነው። የዚህ ዓለም ገንዘብ ለማከማቸት አልፈለገም። የእግዚአብሔርን ሕግ በመጠበቅ ከዚህ ዓለም ምንም ምንም የፈለገው ነገር አልነበረም። ልብስን የለበሰ አይደለም፣ ሐርም የፍየል ሌጦም ቢሆን ዓለምን ተወ፣ በውስጧም ያለውን ሁሉ ናቀ እንጂ። የሚበላው ምግብ አልፈለገም፣ ፍሬው የሚጣፍጥ ዛፍንም አልቀመሰም። በበረሃ ያሉ ቅጠላ ቅጠሎችንም አልበላም። ውሃን ሊጠጣ አልወደደም፣ የሚይዘው በትርም አላበጀም። ሲቆምም ቢሆን ከዛፍ በታች አይጠለልም ነበረ። ለወገቡ መጠጊያን አላበጀም። እጁን ዘርግቶ እንደማይዛባ አምድ ይቆም ነበር እንጂ እንደ እንጨት ምሰሶ አይደለም። በመጥረቢያ በድጅና እንደማይበገር እንደ ጽኑ አለት ድንጋይ ነው እንጂ። የንፋስ ኃይል የሚያነዋውጠው የቆላውን ፀሐይ ሙቀት፣ የደጋውን የብርድ ቅዝቃዜ እንደማይፈራ የበጋውን ዋይም ቢሆን የክረምቱን ዝናብም ቢሆን የፀሐይ ሐሩር እንደማይበግረው እንደማይነቅዝ በመጥረቢያ በድጅን እንደማይሰበር እንደ ብረት ምሰሶ ነው። በማነቃነቅ በእውነት የማይዛባ ምሰሶ ነው። ብሩህ የሆነ የጳዚዮን ድንጋይ፣ የሰንፔር ድንጋይ፣ የመረግድ ድንጋይ ነው። ስለ ቀጥተኛ ጽድቁ፣ ስለ ደስ ስለሚያሰኘው ደም ግባቱ፣ ስለ ጸሎቱም ለሚቀበለው ፍጹም ዋጋ አለው። ለሚመለከተውም ጥቅም የሚሰጥ ነው። እሱም እንደተተከለ ድንጋይ በቀንም በሌሊትም ቆሞ ኖረ። ሲያልበውም እረፍት አልነበረውም። የላቡ ጠብታ ከሰማዕታት ደም ጋር ተቆጠረ። አባታችን አቡነ ገብረ መንፈስ ቅዱስ ሆይ ምጥቀትን አበዛ። የሰማዕታት የነቢያትንና የሐዋርያትን ወንድማቸው ነህ። ከመላእክት ጋር ተወዳጀ፣ ከጻድቃን ከሰማዕታት ጋርም ተመርጠሃል። ከኃላፊው ዓለም አምሮት የራቁ ዓይኖች ብፁዓን ናቸው። መልክህ እንደ ፀሐይ የሚያበራ ሲሆን እንደ ዕንቁ የሆነ ብርሃንህም በሰማይ ፊት የሚንቦገቦግ ነው። ራሱን የሚያስጠጋበት ሳይኖረው እንደ አምድ ራቁቱን ኖረ። ወደ አልነውም እንመለስ። የሚጠለልበት የለውም፣ ከእናቱ ማኅፀን እንደወጣ ነው እንጂ እስከ ዕለተ ሞቱ ድረስ እንደዚያው ራቁቱን ኖረ። እንዴት እንደሚለብሱ እንዴት እንደሚታጠቁ አያውቅም ነበር። ዳግመኛም የእህል የማር የወተት ጣዕም አላወቀም። ባህታውያን ከሚመገቡት በበረሃ ከሚገኘው የቅጠላ ቅጠል የአትክልት የዛፍ ፍሬ ጣዕምን እንኳን አልቀመሰም። የምግቦችን ሁሉ ጣዕም እስከ ጨው ድረስ አላወቀም። ብዙ ቀንም ከተፈጸመና ብዙ መከራንም ከተቀበለ በኋላ ለንጉሥ ክብር እንደሚገባው ሁሉ የፀሐይ ሐሩር እንዳያቃጥለው እግዚአብሔር የብርሃን ድንኳን አደረገለት። ንጉሱም በሚሄድበት ሁሉ የንጉሥ አሽከሮች ድባቦችም ይዘው ይሯሯጣሉ፣ የፀሐይ ሐሩር እንዳያቃጥለው ይጋርዱለት ዘንድ። እንዲሁ የመላእክት ሰራዊት ለአባታችን የብርሃን ድባብ ይይዙለታል። በሚሄድበት ጊዜ እንደ አገልጋዩ የብርሃን ድባብ ይዘው ይከተሉታል። በተቀመጠበትም ድባብ ይዘረጉለታል፣ ይደብቡለታል። ዝናብ በሚዘንብበትም ጊዜ በእሱ ላይ ጠብታ እንኳን አይወርድም፣ እንደ አጌጠ ቤት ይሆንለታል እንጂ። አባታችንም ተቀምጦባት የነበረችው ምድር እንደ ደረቀች ባየ ጊዜ ይቺ ምድር በእኔ ኃጢአት ተጠማች፣ እኔ ልነሳት ብሎ ተነስቶ ጥቂት እልፍ ባለ ጊዜ አባታችን ቀድሞ የነበረባት ያቺ ምድር ዝናብን ትጠግባለች፣ በተቀመጠባት ቦታ ግን ዝናብ አይወርድም ነበር። ወንድሞቼ ሆይ ለአባታችን ለገብረ መንፈስ ቅዱስ እግዚአብሔር ያደረገለትን ይህን ንጹሕ ድንቅ ስራ እዩ።
ከምድራውያን ነገስታት ክብር የሚበልጥ ክብርን ሰጥቶታልና በሕይወቱ ብቻ አይደለም በሞቱም እንደ አባት እንደ እናት ሆነው እንጂ። ስለ ዘመድ ምትክ ነቢያት ሐዋርያት ዘመዱ ሆኑት። ስለ ወዳጅ ፋንታ ሊቃነ መላእክት ጓደኞች ሆኑት። ይወዱታል ያከብሩታልና። ስለ ቤት ፈንታ የብርሃን ድንኳን ተተከለለት። ስለ ልብስ ፋንታም እንደ ልብስ ሙቀት ያለው ጭፍቅ ያለ ጠጉር በመላ ሰውነቱ አበቀለለት። ስለ ሽቱ መዓዛ ፋንታም እንደ ሚያዝያ ጽጌረዳ ከሽቱ ይልቅ የሚበልጥ መዓዛው ከአካል እንደሚመነጭ አደረገለት። ድኑዓን ታጋዮች የንጉሥ ጠላት የሚማርኩ ወታደሮች ወደ ጌታቸው በክብር እንደሚመለሱ እሱም በንፋስ ሰረገላ በሮ የሚዋጋበትን ይይዛል። ይኸውም መስቀል ነው። በመስቀልም ሳጥናኤልን ከነሰራዊቱ ወጋው፣ ድልም አደረገው። በእጁ የነበረውን ምርኮ ወሰደ። ከዚያም የብዙዎች ኃጥአንን ነፍሳት ናቸው ከዳይን ቆላም አወጣቸው። እንደኛ ድካማ ስጋ አለው፣ እንደምትታመም ይታመማል። ነገር ግን ልዕልናን በምን አገኘ? ራስን በማደህየት አይደለምን? ድህነትን ገንዘብ አደረገ። ለዘላለም ክብር ያገኛ ዘንድ ትሕትናንም ገንዘብ አደረገ። ልዕልናና ገንዘብ ያደርግ ዘንድ የመዝሙር መጽሐፍ የአሮንን ጽሙ በልብሱ ከባቢ ላይ የሚወርድ ነው እንዳለ የአባታችን ጽሙ ረዥም ነው፣ ቅላቱም እንደ ሮማን ነው። ከፊቱም ብርሃን ይወጣል። በጽዮን ተራሮች ላይም እንደሚወርድ እንደ አርሞንኤም ጠል እንዲሁ የአባታችን ከራሱ እስከ ጽሙ ሽቱ ይወርዳል። ይህቹም ከእግዚአብሔር የተሰጠችው የማትመረመር ጸጋው ናት። መዓዛው ምስክ እንደሚባል ሽቶ ይሸታል። መምጣቱም ከሩቅ ይታወቃል፣ ሳያዩት ያውቁታልና። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሀገራችን ከኢትዮጵያ እንዲሁም ከሕዝበ ክርስቲያኖቿ ጋር ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። የመጨረሻው ክፍል ይቀጥላል።